ተቋም ሆኖ ከተመሰረተ ከ1900 ጀምሮ የኢትዮጵያን ነጻነት ክብርና አንድነት በመስዋዕትነቱ አጽንቷል። የኢትዮጵያ መከላከያ ሰራዊት በ1953 የተመሰረተው የኮማንዶና አየር ወለድ ክፍል አይበገሬነትና ጀግንነት መለያው ነው። የድሉ ምስጢር የወረሰው ኢትዮጵያዊ ጀግንነት ነው። ከለውጡ ወዲህ አድጎ በእዝ ደረጃ የተደራጀው የአየር ወለድና ኮማንዶ እዝ ስኬት ጀርባ የኮማንዶና አየር ወለድ ማሰልጠኛ ማዕከል ይገኝበታል። በዚህ በአየር ወለድና ማሰልጠኛ ማዕከል ጀግኖች የላቀ ወታደራዊ ክህሎት ባለቤት ይሆናሉ። ውስብስብና ከባድ ግዳጆችን በድል መፈጸም የሚችሉ ባለቀይ ቦኔት ኮማንዶዎች ከዚህ ስፍራ ይፈልቃሉ። ይህ ብላቴ የሚገኘው የኮማንዶና አየር ወለድ ማሰልጠኛ ማዕከል ሰልጣኞቹን የሚቀበልበት ዕለት ነው። የተለያየ ማንነት ይዘው ከተለያዩ ማሰልጠኛዎች የመጡ ቢሆንም አንድ ተልዕኮን ለማሳካት ጉዟቸውን ይጀምራሉ። የማሰልጠኛ ማዕከሉ ሰልጣኞችን የሚመለምለው መሰረታዊ ውትድርና ስልጠናን አጠናቀው ከተመረቁ መሰረታዊ ወታደሮች መካከል ነው። የፌዴራል ፖሊስ አባላትንም ተቀብሎ በተለያዩ ዘርፎች ያሰለጥናል።
እንኳን ወደ ጀግና ማሰልጠኛ ማዕከል በድጋሚ በሰላም መጣችሁ። ይህን ስልጠና መውጣት የምትችሉት በጥብቅ ስነ ምግባር፣ በዲሲፕሊን አሰልጣኙ የሚሰጣቸውን ትምህርት በአግባቡ ፈጽመህ ነገ ለሚሰጥ ግዳጅ ለመወጣት ራስን ማዘጋጀት ይጠበቅብሃል።
ኮማንዶና አየር ወለድ ማሰልጠኛ ማዕከል ስር አራት ትምህርት ቤቶች አሉ። ከዛ ውስጥ አንደኛው እና ረጅም የማሰልጠን ሂደት ውስጥ ያለው ኮማንዶ ትምህርት ቤት ነው። ኮማንዶ ትምህርት ቤት ከሪፎርሙ በፊት የነበረና አሁን ያለበት ደረጃ አይገናኝም። በፊት ተቀብሎ ሲያሰለጥን የነበረው 2 ሻለቃ ነው። ከእጥፍ ነው ያሳደገው። ወደ 12 ሻለቃ ነው በአንድ ማሰልጠን የሚችለው።
አሁን የምጠራችሁ ደግሞ ሁለተኛ ብርጌድ አንደኛ ሻለቃ ወደ ኋላ ትወጣላችሁ። ጋዲሳ ተሻለ ጎንፋ፣
እነዚህ ሰልጣኞች በኮማንዶ ትምህርት ቤት ሁለተኛ ብርጌድ አንደኛ ሻለቃ ተመድበዋል። የተለያየ ማንነት ያላቸው ቢሆንም ዓላማቸውና ተልዕኳቸው አንድ ሆኗል።
ውትድርናን እጅግ በጣም ነው የምወደው። በጣም እደሰታለሁ። ኮማንዶን ስሙ ሲጠራ በጣም ነው የምኮራው።
ብዙ ጀግኖች ያፈራ ግቢ ስለሆነ አሁን ራሱ ስልጠና ሳልጀምር በቃ የሆነ ኮማንዶ ኮማንዶ የሆንኩ አክል እየተሰማኝ ነው።
ኮማንዶ መሆን ስለምፈልግ፣ ይህን ቀይ ቦኔት መልበስ ስለምፈልግ ነው ወደ ብላቴ የመጣሁት ማለት ነው።
እዛ ቦኔቱ ላይ ብዙ የጀግንነት በቃ ስሜት ነው የሚነበበው። በቃ
የኮማንዶና አየር ወለድ ማሰልጠኛ ማዕከል በትልቁ ግዳጁ ስራው የኮማንዶ አየር ወለድ እዝ ፍላጎትን ማሟላት እና የሪፐብሊካን ጥበቃ ኃይል የሰው ኃይልን ማሟላት ነው።
አስቸጋሪ ውስብስብ የሆኑ የከተማና የጫካ ውጊያዎችን መፈጸም አለበት። ውጊያን ያስቆሙ መሰናክሎች ካሉ ያንን መሰናክሎች በመፍታት ውጊያን የማፋጠን ተልዕኮ ስለሆነ መሰልጠኛ ማዕከሉ እነዚህን ብቃቶች ይዞ ኮማንዶ እንዲሆን የማድረግ ግዳጅ ነው ይዞ የሚያሰነጥለው።
የምንፈራ army መሆን አለብን። ይሄንን army ከነካነው እንሞታለን ብሎ ራሱ ጠይቆ ራሱ መልስ እንዲመልስ አድርገን ነው መዘጋጀት አለብን። ይሄን ሀገር
በዘመኑ አለ ከሚባሉ ሰራዊቶች ተርታ እንዲሰለፍ ለማድረግ የሚያስችሉ ስራዎች የተሰሩ ነው ያሉት።
ኢትዮጵያ የጸናችው ጠላቶቿን በማሳፈር ብቻ አይደለም፣ ጀግኖች አርበኞች ልጆቿን በመሰዋት ጭምር ነው። ሁሌ የምናሸንፈው ጀግኖችን ሰውተን ጠላት እያሳፈርን ነው። ጠላት ካፈረ ጀግኖች ደማቸውን ላባቸውን አፍስሰዋል ማለት ነው። የእናንተ ዋነኛው ተግባር የጸናች ኢትዮጵያን አጽንቶ ማሸጋገር ነው።
በሁለተኛ ብርጌድ አንደኛ ሻለቃ የተመደቡት እነዚህ የኮማንዶ ሰልጣኞች ስልጠናውን አጠናቆ ለመመረቅ የሚችሉት ብቃትና ጽናት ካላቸው ብቻ ነው። የስልጠና ማዕከሉ ጥብቅ መመሪያ፣ ስልጠና ማዕከሉ የሚገኝበት ተፈጥሯዊ ስፍራና ስልጠናው ራሱ የዋዛ አይደሉምና። የኮማንዶ ትምህርት ቤት የስልጠና መርሃ ግብር በርካታ ናቸውና የሚባክን ጊዜም የለም። ስልጠና በቀጣዩ ቀን ሌሊት ይጀመራል።
ፍጠን ውጣ፣ ሰዓት አልቋል፣ ቶሎ በል።
ይህ ዘውትር ከሌሊቱ 11 ሰዓት ተኩል ሲሆን የሚሰማ የማንቂያ ጥሪ ነው። የመጀመሪያው ጥሪ ከተሰማ በኋላ በሚሰጡት በጥቂት ደቂቃዎች ውስጥ ሰልጣኞች ነቅተውና ለብሰው እንዲሁም አልጋ አንጥፈው ማጠናቀቅ ይገባቸዋል። በሁለተኛው ጥሪ ማንኛውም ሰልጣኝ ዝግጅቱን አጠናቆ የተመደበበት ሻምበል በሚሰባሰብበት ስፍራ ላይ መገኘት ይኖርበታል። በኮማንዶ ትምህርት ቤት ተግባራትን በሰዓቱ መፈጸም የማይሸራረፍ ጥብቅ መመሪያ ነው። በኮማንዶ ትምህርት ቤት ሰዓት አለማክበር ነጥብ የሚያስጥል ጉልህ ድክመት ነው። ተደጋጋሚ ከሆነም ከስልጠና እስከ መገለል ሊያደርስ ይችላል። በኮማንዶ ትምህርት ቤት ለአካል ብቃት ልምምዶች ትልቅ ትኩረት ይሰጣቸዋል። የጥንካሬና የብርታት አካል ብቃት ስልጠናዎችን በጥብቅ ዲሲፕሊን ከፍ ባለ ብቃት ማጠናቀቅም ይገባቸዋል። አሰልጣኙ የሰጠውን መመሪያ እግር በእግር ነው የሚከታተለው። ከስር ከስር እርማትም ይሰጣል። የእያንዳንዱ ሰልጣኝ እንቅስቃሴ በአሰልጣኙና ረዳት አሰልጣኙ እይታ ውስጥ ነው።
ከመሰረታዊ ውትድርና ስልጠና 6 ወር የሰለጠኑ ጓዶች ናቸው። ከዛ ከነበረው የተሻለ ተብሎ መርጠው ያወጡትን ኃይል እዚህ ከመጡ በኋላ መጀመሪያ የምናደርገው ምንድነው? የመግቢያ ፈተና ነው የምንሰጣቸው። ለምሳሌ push-up የኛ ግብ አለ፣ እዛ ሲሰሩበት የነበረ አለ። በአንድ ደቂቃ ስንት ይሰራል፣ በ2 ደቂቃ ስንት ይሰራል የሚለውን መግቢያ ፈተና ፈትነን እዛ የነበረውን አቅሙን መጀመሪያ check እናደርገዋለን። ከዛ በኋላ የምናደርገው ክፍተቱ ላይ ነው የምንሰራው።
ሌሊት 11 ሰዓት የተጀመረው ስልጠና የቁርስ እረፍት ከተደረገ በኋላም ይቀጥላል።
ሰልጣኞች የሚፈተኑት በጣም ከባድ የሆኑ አካል ብቃትና ስልትን የሚጨምሩ ስልጠናዎች ብቻ ሳይሆን በመልክዓ ምድሩና በአየር ንብረቱም ጭምር ነው። ምክንያቱም በረሃማ ነው፣ ሞቃታማ ነው። እስከ 40 ዲግሪ ሴንቲግሬድ የሚደርስበት ወቅትም አለ።
የሁለተኛ ብርጌድ አንደኛ ሻለቃ ሰልጣኞች በረሃማ የሆነውን የብላቴ አየር ንብረት ባይተዋር ሆኖባቸዋል። ከበድ ቢላቸውም የጂምናዚየም አካል ብቃት ልምምዳቸውን አሰልጣኙ 50 አለቃ አሸናፊ በሚያዘው መሰረት ለመስራት ጥረት እያደረጉ ነው። ምንም ያህል ድካምና መዛል ይኑር የአካል ብቃት አሰልጣኙ ሲፈቅድ ብቻ ነው ማረፍ የሚቻለው። የአካል ብቃት የስልጠና መመሪያዎችን ሳያጓድሉ መፈጸም የግድ ይላል።
እግር ያዝን ሰዎች ከለቀቅን ከኔ ጋር ጥል ነው ማለት ነው። ግልጽ ነኝ?
በተደጋጋሚ መንገታገት፣ መደነቃቀፍ የአቅም ማነስ ምልክት እንደሆነ ተመዝግቦ ከስልጠናው ሊያስገልልም ይችላል።
ፈተናዎችን እየሰጠን በየጊዜው የሰልጣኙን አቅም ከግብ አንጻር እየለካን ብቁ የሆኑ ሰልጣኞች ወደሚቀጥለው ምዕራፍ እንዲሻገሩ በማድረግ ነው የስልጠና ጥራቱን በየጊዜው እያረጋገጥን የምንሄደው።
በሁለተኛ ብርጌድ የአራተኛ ሻምበል ጓዶች የሆኑት ንጉሴና ጌታሁንም ስልጠናቸውን ከጀመሩ ሳምንታት ተቆጥረዋል። በቀን ለ16 ሰዓታት በስልጠና እያሳለፉ ነው። ያም ቢሆን ግን ገጻቸው ላይ የሚነበበው መዛል ሳይሆን ብርታት ነው።
አየሩ በረሃ ነው። ይሄም የስልጠና አንድ አካል ሆኜ ነው የምወስደው።
እንደዚህ አይነት ነገሮች challenge ኦች እንደሚያጋጥሙኝ በውስጤ አምንበታለሁ። ግን ምንም ያክል እንኳን ከባድ ቢሆን መቼም እጄን አልሰጥም።
ግን ደግሞ ማንኛውንም ነገር በውስጥ ካሰብክበት እና አላማ ካለ ያንተ አልከብድ አይከብድህም ማለት ነው።
በጣም አድካሚ የሆኑ ስራዎች ነው የሚሰሩት እና በአካል ብቃት ላይ ይሄን የምናደርገው ምንድነው፣ ነገ የሚወጣው ግዳጅ ዛሬ ከሚሰለጥነው ስልጠና በታች እንዲሆንለት፣ በስልጠና አቅሙ ከፍ ብሎ የሚወጣው ግዳጅ ቀለል ብሎት ግዳጁን በአግባቡ መወጣት የሚችል።
አካል ብቃት ከሌለው ሙሉ ትጥቁን ተሸክሞ መንቀሳቀስ አይችልም። አካል ብቃት ከሌለው የቆሰለ ጓዱን ተሸክሞ ከሆነ ቦታ ወደ ሆነ ቦታ አድርሶ ማትረፍ አይችልም። አካል ብቃት ከሌለው ያለውን ነገር አቅቦ የሚፈለገው ነጥብ ላይ መድረስ አይችልም። ስለዚህ የሚፈለገው ነጥብ ላይ ደርሶ የሚፈለገውን ግዳጅ እንዲፈጽምና እንዲያደርግ አካል ብቃት ትልቁን ሚና ይወጣል። ለዚህ ነው አካል ብቃት በዋናነት በጣም ትልቅ department ነው። ከፍተኛ ሰዓት ነው የሚሰጠው።
ጉዞ ጀመረ እየዘመረ አቀበቱን ቁልቁለቱን ወጣ ወረደ ሰራዊቱ፣ ወጣ ወረደ ሰራዊቱ፣ አገሬ አገሬ መመኪያ ክብሬ፣ መመኪያ ክብሬ፣ አትደፈርም ዳር ድንበሬ፣ አትደፈርም ዳር ድንበሬ፣ ክላሽ በግራ በግራ በግራ፣ ቦምቡን በቀኝ እጄ ቀኝ እጄ ቀኝ እጄ፣ ክላሽ በግራ በግራ።
የተኩስ ማሰልጠኛ ስፍራ ነው። ይህ አካባቢ ፈንቅል የሚባል መጠሪያ ተሰጥቶታል። በጣም ረጅም ጊዜ የሚፈጅ ስልጠና ነው። አሁን እዚህ ጋር እንደምንመለከተው የነፍስ ወከፍ መሳሪያ የኢላማ ስልጠና እየተሰጣቸው ነው የሚገኘው።
ትምህርት ቤቱ አንድ ጥይት ለአንድ ጠላት የሚል መርህን መሰረት አድርጎ ነው ስልጠናውን የሚሰጠው።
የጀግኖችን ፈለግ መከተል መቻል አለባችሁ። እዚህ መጥተህ ጥይት መሳት የለም። በግዳጅ ላይ አንድ ጥይት ለአንድ ጠላት፣ ይሄ መርህ ነው። መርህ ብቻ ሳይሆን በተግባር ነው።
ኢላማን ለመምታት አመቺና ተገቢ የሆነውን ስፍራ የመለየትና የመጠቀም ስልት ከኢላማ ተኩስ በፊት የሚሰጥ ስልጠና ነው። ስፍራ አያያዝ የሚል ርዕስ አለው።
መጠበቂያ መክፈት፣ አታስበው መልቀቅ።
በክላሽ ለምሳሌ AKM 103 ከአጭር ርቀት እስከ ረዥም ርቀት እናስተኩሳለን። ለምሳሌ ከ25 ሜትር፣ 100 ሜትር፣ 150 ሜትር፣ 200 ሜትር፣ 300 ሜትር፣ 400 እስከ 500 ሜትር። በእነዚህ በክላሽ አቅም ከፈጠረ በኋላ ወደ ቡድን መሳሪያዎች ደግሞ በመቀጠል የፒኬም መትረየስ፣ ከባድ መትረየስ ተኩስ እናስተኩሳለን። በዛ ተኩስም በቡድን መሳሪያም ኮማንዶ ራሱ ችሎ ግዳጅ እንዲፈጽም በዛም በቂ ክህሎት እናስይዛለን።
ስናይፐሮች በርካታ ስናይፐሮች አሉ፣ በሀገራችን የገቡ አሉ። አሁን አዳዲስ መሳሪያዎች አሉ። አሁን በተጨባጭ በስናይፐር ላይም ከ200 ሜትር ጀምሮ እስከ 400 ሜትር በመለማመድ በመነጽር ያለ መነጽር እናስተኩሳለን። RPG 7 ጸረ ታንክ launcher ም አለ። እንደዚህም አሁን ሀገራችን ያስገባችው 35 ሚሊ ሜትር አለ፣ 40 ሚሊ ሜትር አለ። አንድ በአንድ የሚተኩስ በመነጽር በጣም ዘመናዊ የሆነ ይህንንም እናስተምራለን። በመቀጠል ደግሞ 12.7 ሚሊ ሜትር ዶሽቃ ከ400 ሜትር እስከ 600 ሜትር በማስተኮስ በቂ አቅም እንዲፈጥር እናደርጋለን።
መጀመሪያ part ኣችን በዚህ አይነት ስፍራ አያያዙን ይዞ ይጠብቀናል ማለት ነው።
በእስካሁኑ ጌታሁንና የሻምበል ጓዶቹ በሁሉም መሳሪያ አይነቶች የኢላማ ምት ውጤታቸው ከተቀመጠው መስፈርት በላይ ሆኗል።
ከአራት ጥይቶች ላይ እዛ target ላይ አራቱን ማስቀመጥ ብሎ ነበረ። መጀመሪያ ከመሆናችን አንጻር ከአራቱ አንድ ጥይት ነበር በመታው ማለት ነው። አሁን ላይ ግን በቆይታ አንጻር አስተማሪዎች ደጋግሞ በሚያስረዱበት ቦታ ላይ ጥይቶቻችንን የሰጠን ጥይት ሙሉ መሬት ላይ አናባክንም።
የኛ አሰልጣኞቻችን ከባድ ናቸው። ከነሱ የተማርን ወደ በደረጃ እየጨመርን ሄደን ነው።
ያስተኩስኝ ያላችሁ
እናስተኩሳለን። ቃታ ይባላል። ይሄ መጋዘን ነው። ከዛ ይሄንን አቀባበልኩ። አሁን በጥንቃቄ መጠበቂያ እጠብቃለሁ። አንድ በአንድ ለመተኮስ እዚህ ጋር እናደርጋለን። በጣም ጥሩ። አሁንም መልሰ ሁለተኛው ጥይት ለመምታት አሁን በትክክለኛ target ማለም እርግጠኛ ስትሆን አሁንም የሚላጭ ሲሆን አሁን ሶስት ጥይት
እንግዲህ ከበሮ ሲያዩት ያምር ሲይዙት ያደናግር እንደሚባለው ሁሉ እኔም መሳሪያ መተኮስ በጣም ቀላል አድርጌ ነበር ማስበው። ነገር ግን ዛሬ እንዳየሁት በጣም ጠንከር ያለ ወታደራዊ ትምህርት፣ ልምምድ፣ ወታደራዊ ሳይንስ እንደሆነ ተረድቻለሁ። እዚህ ያሉ የኮማንዶ ሰልጣኞች ግን አልሞ በመተኮስ የተካኑ መሆኑን ተረድቻለሁ። እኔ ግን ጥይት እያባከንኩ እንደሆነ ነው የሚሰማኝ።
እነ ንጉሴና አራት የሻምበል ጓዶቹ ባለድል መሆን የሚችሉት ዛሬን ሲተጉ ነውና በአስተማሪዎቻቸው ክትትልና ድጋፍ የኢላማ ተኩስ ስልጠናቸውን በትጋት ገፍተውበታል። ከምርቃት በኋላ አደገኛና ውስብስብ ግዳጆችን በድል ለመወጣት ብቁ መሆን ይጠበቅባቸዋልና።
ተኩስ ማለት ከአፉ የሚወጣ እሳት ነው። ያ እሳት ሰውን የሚጎዳ፣ የሚገድል፣ የሚያቆስል ነው። ማንኛውም በኢትዮጵያ ሉዓላዊነቷ ላይ የሚመጣውን ጠላት አልመን መምታት፣ መግደልና ሰላምና ህገ መንግስቱን ስርዓቱን እንድናስቀጥል ሲባል ይህንን ስልጠና እንወስዳለን።
ተኩስ ደግሞ መሳሪያ ከውስጥ የሚወጣው ሞት ነው። ሰው ልጅ ነኝ፣ አዝናለሁ። ነገር ግን ሀገር ድንበርን በምጠብቅበት ሰዓት ላይ፣ ሀገሬን ሊጎዳ በመጣበት ሰዓት ላይ ምላሽ እሰጣለሁ። መትቼ ላስወግደው እችላለሁ ማለት ነው። ሀገሬ ላይ የማያደርሰው ሙሉ ለሙሉ ድርድር አላውቅም።
ያው በሀገር ከመጣ ቀልድ የለም። በቃ አንድ ሰከንድ አንሰጥም። በሀገርና በኢትዮጵያ ከመጣ በቃ አንድ ሰከንድ አንሰጥም። አሁን ግዳጅ አይደለም ምንም ቢመጣ ዝግጁ ነኝ።
ወታደር ሆነህ ለመገኘት እያንዳንዱን የእጅ በእጅ ውጊያዎችን በትክክል መስራት፣ መለማመድ፣ ሁል ጊዜ practice፣ ልምምድ ልምምድ።
እነ ንጉሴና ጓዶቹ የጀመሩት የኮማንዶ ስልጠና ከተጀመሩ ወራቶች አለፉ። የአዳዲስ ወታደራዊ ክህሎቶች ባለቤትም እየሆኑ ነው። ይህ የእጅ በእጅ ውጊያ ጥበብ ከቀሰሟቸው አዳዲስ ወታደራዊ ክህሎቶች አንዱ ነው። በፍልሚያ ወቅት በጠላት ላይ የበላይ ለመሆን ከሚያስችሏቸው ልዩ ልዩ ስልቶች ጋር ተዋውቋል። በልምምድም እያዳበሩት ነው።
ተተኳሽ ቢጨርስ፣ መሳሪያ በሆነ አጋጣሚ ባይኖረው እጅ በእጅ ተፋልሞ ከጠላት ጋር ድል ማድረግ የሚችልበትን አቅም እናስይዘዋለን ማለት ነው እዚህ ቦታ።
ግራ እግራችን የተወጠረ ይሆናል። ግራ እግራችን የተወጠረ ቤተሰብተኛ። አሁን ወደ ኋላ በተወጠረው በቀኝ እግራችን ሳብ አድርገን የጠላትን መሬት ላይ ቆመውን እግር ብድግ አድርገን በጭንቅላቱ እንዲያርፍ ማድረግ ነው። ተቃራኒ ኃይል ደግሞ በሁለት እጅ ፓንች።
የእጅ በእጅ ውጊያዎች እነዚህ ከእጅ በእጅ technical ትምህርት ባሻገር የስነ ልቦና ግንባታ ናቸው። ራሳቸው የአልሸነፍ ባይነት መንፈስን እናላብሰዋለን። እኔ ኮማንዶ ነኝ፣ አልሸነፍም፣ አቅም አለኝ እንዲል እናደርገዋለን። በዚህ በስነ ልቦና ትምህርት ማለት ነው።
አሁን አካላቸው ይበልጥ እየጠነከረ ነው። ጡንቻቸውም እየፈረጠመ ነው። በረሃውን የመቋቋም አቅማቸውም በእጅጉ አድጓል። አካላዊ ጥንካሬያቸውም ሆነ በራስ መተማመናቸው ማንኛውንም አይነት ጠላት ለማንበርከክ ዝግጁ ነው። የኮማንዶና አየር ወለድ ማሰልጠኛ ማዕከል ጠንካራ አካላዊ ቁመናና የላቀ ወታደራዊ ክህሎት ባለቤት እንዲሆኑ ከማድረግ ጎን ለጎን ትኩረት አድርጎ የሚሰራበት ሌላ ጉዳይም አለ። ስነ ልቦናቸውና አስተሳሰባቸው።
ሀገር ሀገር ናት። ህዝብ ደግሞ የእናንተ እናት፣ አባት ወዘተረፈ የነዚህ ስብስብ ሀገር ነው። ሀገርን አከበርክ ማለት ህዝብንም አከበርክ ማለት ነው። ሀገርን ስትጠብቅ መሳሪያ እንደመታጠቅህ ወይም ደግሞ በታጠቀው መሳሪያ ሀገርን እየጠበቅክ እንደመሆኑ መጠን ህዝብንም በዚህ ልክ ማክበርና መውደድ መቻል አለብህ ማለት ነው።
ስነ ምግባር እና ባህሪ በሚገባ መታነጽ እንዳለበት የሚያምነው የስልጠና ማዕከል ታዲያ ይህንን የሚያረጋግጥበት ትምህርት ያስተምራል።
አሁን ያለው የዓለምና ሀገራችን ሁኔታ ታሳቢ ተደርጎ ባህሪው ይገነባል። በዛ ባህሪ ላይ አራት ቁልፍ እሴቶችን ይዞ ነው መነሻችን የሚሆነው። ሀገር መውደድን፣ ከራስ በላይ ለሕዝብና ለሀገር ፍጹም ዲሲፕሊን መሆን፣ ግዳጅን በላቀ ውጤት መፈጸም፣ እነዚህ መነሻዎቻችን ናቸው። የግንባታ መነሻዎቻችን ናቸው።
የትም ስንሄድ እዛ ያለውን ህብረተሰብ እንደ እናታችን፣ እንደ አባታችን፣ እንደ ልጆቻችን፣ እንደ ወንድምና እህት አይተን በእኛ ቤተሰብ መድረስ የማንፈልገውን ነገር ማንኛውም ህብረተሰብ ክፍል ላይ እንዳይደርስ በጥንቃቄ እየሰራን የመጣንና ጦራችን ጋም በዚህ ሁኔታ ተግባብተን ስለምንሄድ ከህዝቡ ያለን መግባባትና ፍቅር በጣም ትልቅ ነው።
ያው ህዝብ ማከበር ማለት ህዝብ እኛ ስናከብር እነሱ እኛን ያከብራሉ። እነሱን ካላከበርን እነሱም ማከበር አይችሉም። ስለዚህ እኛ መጀመሪያ እነሱን እናከብራለን። ለህዝብ ስለቆምን ህዝባችን እናከብራለን፣ እነሱም ያከብራሉ።
ይህን setting ከመማሬ በፊት ወታደር ራሱ የሚመስለኝ ክላሽና ጥይት ይዞ ታጥቆ በሚዞርበት ሰዓት የሚጠቀመው በመሳሪያዎቹ ይመስለኝ ነበር ማለት ነው።
አንድ ኮማንዶና ኮማንዶ የሚያስበላው ነገር ዲስፕሊን ነው። ዲስፕሊን ከሌለ ኮማንዶ ውስጥ መቆም አይቻልም። ለህዝብ መቆም አይቻልም።
ሰላም የማይፈልጉ ሰዎች አሉ። ሰላም የማይፈልጉ ሰዎች በራሳቸው ፌስቡክ ገጽ ላይ ስሙን ያበላሻሉ ማለት ነው። ግን ደግሞ መከላከያ ይሄ ሁሉ ከተሰጠ ስም በቃ የማይመጥነው ስም ነው ማለት ነው። መከላከያ ስትመጣ የሁሉም ብሔር ብሔረሰቦች ጥርቅም ነው። በዚህም ትንሿ ኢትዮጵያ ይባላል። እዚህ ውስጥ አንድ ኢትዮጵያን ብለን ነው የምንማረው፣ የሚያስተምሩትም ያ ነው።
ይህ የስልጠና ስፍራ ተፈጥሯዊ መሆኑ ሰው ሰራሽ መሰናክሎችን የማለፍ ስልጠና የሚሰጥበት ነው። የሰልጣኞችን የደንብ ልብስ የለበስኩት ቀለል ያሉ መሰናክሎችን ለመሞከር ፍላጎት ስላደረብኝ ነው። በማድረግ የሚገኘው መረዳት በመመልከት ብቻ ከሚገኘው እጅግ ይልቃልና።
አንድ step ወደፊት ጨምር፣ ቀጥል፣ ፊት ለፊት ይበቃል፣ ይበቃል። በሁለት እግር ዱብ። Yes፣ ይሄ በጊዜ ሂደት በልምምድ የሚመጣ ነገር ነው። ራስን እያበቃ እየተለማመድክ የምታመጣ ይሆናል።
ሁሉንም አይነት መሰናክሎች የሚታለፉት አሰልጣኞች ባስቀመጡት የፍጥነት ልክና አግባብ መሆን አለበት። አሰልጣኙ እግር በእግር በጥብቅ ክትትል ስለሚያደርግ ውልፍት የለም። ይህ ሁሉ የሚሆነው ታዲያ እስከ 35 ሴንቲግሬድ በሚሞቅ የአየር ጸባይ ውስጥ ነው።
ብቁ ተዋጊ ኮማንዶዎችን በማንኛውም መልክዓ ምድር ላይ ተራራማ፣ ሜዳማም፣ ጫካማም ይሁን በየትኛውም መልክዓ ምድር በየትኛውም የአየር ጸባይ በረሃ ደጋም ይሁን የትኛውም ቦታ ላይ ሆኖ መዋጋት የሚችል ተዋጊ፣ ጠንካራ የአገር ደጀን መሆን የሚችል ተዋጊ ኃይሎችን የሚያፈራ ነው።
ይህ elite force ከዘመናዊ አስተሳሰብ እውቀትና ቴክኖሎጂ ጋር የተዋሃደ መሆን አለበት። እውቀት ያለው፣ አስተሳሰቡ የጸዳ፣ የማድረግ አቅሙን በየጊዜው የፈተሸና በብቃት የሚያሳይ ኃይል መሆን ይጠበቅበታል።
መሰናክሎችን ማለፍ ግን እንዲህ የዋዛ አይደለም። ጠንካራ አካላዊ ቁመናና ጽናት ይፈልጋል ነው የሚሉት ሻምበል ዋሲሁን።
ይሄ አሁን እንደ ድልድይ አድርገህ አስበው። ከላይ ትልልቅ መኪኖች የሚሄዱበት ድልድይ ሊሆን ይችላል። ከታች ባሉት ብረቶች ላይ ሙሉ ትጥቁን ይዞ በሁለት እጁ ተሻግሮ ጠልቆ በመግባት የጠላት የስበት ማዕከል ላይ ከፍተኛ ጉዳት ወይም ከፍተኛ ውድመት ማድረስ ይችላል ማለት ነው። እስቲ ቀጥል። እስቲ ዘለል በላ። እዚህኛው ዳረኛው ላይ ዘለል ነው። እንደዛ ቀጥል። አሁን አንድ አንድ step እየተራመድክ እስቲ አንድ አንድ እስቲ ወደፊት አንድ step። Yes፣ አንተ አሁን push up መስራት አለብህ ሰፈር ላይ።
አንድ እንኳን መሄድ አልቻልኩም።
አዎ፣ push up መስራት አለብህ፣ pull up መስራት አለብህ።
የአየር ሁኔታው ትንሽ ሞቃታማ ነው።
ይሄ ሲባል የገባ ይወጣል ማለት አይደለም። በየምዕራፉ ምዕራፍ 1 የመጀመሪያ 3 ወር፣ የመጀመሪያ 3 ወር ላይ fit ያላደረገ ሰው ተለይቶ ይወጣል። ሁለተኛው ምዕራፍ ላይም fit ያላደረገ ይወጣል። ሶስተኛው ምዕራፍ field ን አካቶ እስከ ምረቃ ሂደት ውስጥ ያለ ነገ ሊመረቅ ዛሬ ይቀነሳል። ስለዚህ የተጣራ የሰው ኃይል ሰልጥኖ ለሀገር የሚበቃበት ነውና ከባድ ሂደትን ያልፋል ማለት ነው።
ሁሉ ነገር ቢከብድም ይከብዳል አይልም። ዝናብም ዝናብ አይልም፣ ንፋስም ንፋስ አይልም። ምንም ቢመጣ ተቋቁሞ ይተኩሳል።
የሚበዛው የኢትዮጵያ መልክዓ ምድር ተራራና ወጣ ገባ መሬቶች፣ ገደላማና ሸለቋማ መልክዓ ምድሮች የሚበዙበት ነው። በእነዚህ መልክዓ ምድሮች ላይ የተንቀሳቀሱ መዋጋት የሚችል ኮማንዶ ለማፍራት ይህ ስልጠና እጅግ ወሳኝ ነው። ገደላማ መልክዓ ምድሮች ወታደራዊ ግዳጆችን ከባድና አዝጋሚ እንዲሆኑ ያስገድዳሉ። ከፍ ላለ የህይወት መስዋዕትነትና ቁሳዊ ኪሳራም ምክንያት ይሆናሉ። የኮማንዶ ትምህርት ቤት መርሆ ግን ኮማንዶ በተፈጥሯዊ መሰናክሎች አይቆምም የሚል መርህ ነው። ቀላል መሆኑን በመጥቀስ እንድሞክረው ያደረጉልኝን ጉትጎታ እያቅማማው የፍርሃት ስሜቴንም ደበቅ በማድረግ ተስማምቻለሁ።
እንግዲህ 25 ሜትር ይሆናል ገደሉ። ከዚህ ላይ በገመድ ለመውረድ ነው እንግዲህ። አሁን በቀኝ እጄ ይሄኛውን ይዛለሁ ማለት ነው።
ታደርጋለህ።
እሺ።
ጀርባ በኩል ወደ ጀርባ በቺ መልኩ ወደ እኔ በቺ እኔን ተመልከተኝ። እኔን ተመልከት በቺ መልኩ። አሁን በግራ እጅ ደግሞ ይሄኛውን ገመድ ትይዛለህ።
ይሄን ይዛለህ።
እስኪ አሁን ወደ ኋላ ተኛ፣ ተኛ ወደ ኋላ። ለመዝለል ሲፈልግ እጅ ጋር ሙሉ በሙሉ ሆርሻን ስትቆማለህ። ዝላዩ ካበቃው ደግሞ ዝላውን ራስን አቆጣጠር ለመቆም ከፈለክ ከኋላ ያለው ቀኝ እጅን ዜሮ የመሰለ የመጀመሪያ ገመዱ እንደዚህ ወደ ውስጥ የሚሄድ የነበረውን ጫን በማድረግ ወደ ራስህ ሳብ ካረክ ሙሉ በሙሉ ግድግዳ ላይ አስደግፎ ራሱ ይቆማል ማለት ነው።
ይቆማል ማለት ነው።
አትፍራ፣ ምንም አትሆንም። Safety አለ፣ እኔ ያለው ከታች እየጠበቀ ያለ ሰው አለ። ስለዚህ ምንም የምትሆን ነገር የለም። ቀስ አድርግ፣ ቀስ አድርግ፣ ቀስ ቀስ፣ ምንም አትሆንም። በጣም በጣም ዱባው ነው። አዎ ጠጋ። እሺ፣ ገመድ ከእግሪ ከማል አውጣ። ገመድ ከእግሪ ማል። እሺ፣ እኔ ወይኔ ተመልከት፣ አሁን ቀና።
በጣም አስቸጋሪ ነው። ኧረ ጉድ! በስመ አብ። እኔ እቺን 25 ሜትር ገደል ለመዝለል በጣም ከፍተኛ ፍራቻ ውስጥ ነበርኩ። እንደምንም ግን በልዩ ድጋፍ ልዘላት ችያለሁ። ኮማንዶ ግን ሕይወቱን ሰውቶ ሀገርን እየጠበቀ ያለ ኃይል ነው።
ይህ የገደል ዝላይ ለሰልጣኞች የጀማሪና የእጅ መፍቻ ነው። ብቁ የሚባሉት ረጅምና አደገኛ ገደሎችን መዝለል ሲችሉ ነው።
የወረዳው አጠቃላይ ወንዶ ገነት በመባል የሚታወቅ የገደል መውጣትና መውረድ ሰልጣኞች በስልጠና ወቅት ላይ የሚለማመዱበት ወረዳ ይሆናል ማለት ነው።
ይህ ገደል 70 ሜትር ርዝማኔ ያለው፣ ቀጥ ያለ መሆኑ ደግሞ ይበልጥ አደገኛ ያደርገዋል። በተለያዩ ጊዜያት በልምምድ ወቅት ከባድ ጉዳትና ሞት ተከስቷል። በእነዚህ ሰልጣኞች ላይም አደጋ አለመድረሱ ማንም እርግጠኛ አይደለም። እነ ንጉሴና የሻምበል ጓዶቹ መስዋዕትነትንም ሊያስከፍላቸው የሚችል ስልጠና ቢሆንም ሞራላቸው ከፍ እንዳለ ነው። አሰልጣኝ 50 አለቃ አሸናፊ ተገቢውን ገለጻ አቅርቦላቸዋል። በገለጻውና በመመሪያው መሰረት ገደሉን ያለ ደህንነት ገመድ መውጣት ይጠበቅባቸዋል። እዚህ ላይ ትንሽ ስህተት ሕይወት ሊያሳጣ የሚችል አደጋ ታስከትላለች።
ይሄ በጣም አደገኛ ወረዳ ነው። ይሄ ድንገት ትንሽዬ ስህተት ከተገኘ ብዙ መስዋዕት ያስከፍላል። ስብራት፣ መቁሰል እስከ መስዋዕት ድረስ ያስከትላል።
በመጀመሪያ ደረጃ ላይ ድፍረት ያስፈልጋል።
በኮማንዶ ማሰልጠኛ ቤት ውስጥ ድፍረት ከሌለ ብዙ challenge ኦች በጣም ፈታኞች ናቸው።
ስትወጣም ድንገት ሳት ካልክ አንድ ድንጋይ ቢነቀልብህ ምንም መትረፍ የሚባል ነገር የለም ማለት ነው።
እዚህኛው ቦታ ላይ ከመድረሳችን በፊት የአካል ብቃት ስራዎች በጣም አስፈላጊ ናቸው።
ትንሽ የ system ነገር ቢያጋጥም ትልቅ መስዋዕትነትን የሚጠይቅ ነገር ነው ማለት ነው ይሄ ነገር።
የተሰጠን ግዳጅ የሚታየን ከፊት ለፊት የተሰጠን ግዳጅ ስለሆነ ለመፈጸም ነው።
ከራስ በፊት ለሕዝብና ለሀገር የሚለውን ይህንን ነገር ለራሴ አሳምኜ ስለወጣው ምንም ፍርሃት የሚባል ነገር ውስጥ ያልነበረም ማለት ነው።
ይህ ሰርተህ ስትወርድ በውስጥ በጣም ትኮራበታለህ፣ ጥንካሬ ይኖራል። ለቀጣይ ዓላማ ደግሞ በጣም ብቁ ትሆናለህ ማለት ነው።
የሪፐብሊካን ኃይልና የኮማንዶ አየር ወለድ ኢዞች ከዚህ ተመርቆ የወጡት እያሳዩ ያሉት ብቃት ለዚህ ሰልጣኝ 30-40% ግብአት ነው። ቀይ ቦኔት ያደረገ ኃይል ሁል ጊዜ አሸናፊ ነው ተብሎ ነው የተቀመጠው በጠቅላይ ሚኒስቴራችን። ይሄ ትልቅ ነው። ለምን ምን ስላደረጉ ነው እዛ እንደዛ ስም ያገኙት የሚል ይሄ ሰልጣኝ በየቀኑ ነው የሚያውቀው። ይሄንን ይጓጓል እዛ ለመድረስ።
በግዳጅ ወቅት እያንዳንዱ ጓድ የቆሰለ ኮማንዶ ሕይወት የማትረፍ ኃላፊነት ያለበት ሲሆን ይህንን ለማድረግ የሚያስችል ስልጠናም በገደል ዝላይ ስልጠናም ተካቷል። ከረጅም ጊዜ ስራ በኋላ እነ ጌታሁን ገደል የመዝለል ልዩ ችሎታ ባለቤት ሆነዋል። እስካሁን ድረስ የገጠማቸው ተፈጥሯዊ መሰናክል እየተቋቋሙም ስልጠናቸውን ቀጥለዋል። ለጨለማ፣ ለንፋስ፣ ለአቧራ፣ ለዝናብ፣ ለገደልና ለሙቀት የመሳሰሉ ተፈጥሯዊ ፈተናዎች አልተበገሩም።
በተሰማራበት ቦታ ሁሉ አነስተኛ ነባር ባለበት ከብላቴ የሚወጡ እንደገቡ ውጊያዎችን የሚቀይሩበት ሁኔታ በጣም ሰፊ ነው። ከዚህም የተነሳ ነው በተቋም ደረጃ በመንግስት ደረጃም ባለቀይ ቦኔቶቹ የመሬት ላይ ድሮኖች ናቸው፣ የውጊያ ማርሽ ቀያሪዎች ናቸው ተብሎ የተሰየመና እንደ ሀገርም ተሸላሚ የሆነ ክፍል የሆነበት ምክንያትም በብላቴ መሰልጠኛ ማዕከል የሚሰጥ ስልጠናና ከዛ ሰልጥኖ የሚወጣ ኮማንዶ በእውነቱ ከሆነ ሁኔታዎች የሚቀይሩ ናቸው።
ለማንኛውም አይነት መሰናክሎች የማይበገር ጠንካራና ደፋር መሆን ምንኛ መታደል ነው። ለሀገሬ ጀግኖች ያለኝ ክብር ከፍ ያለ ሆኗል።
ኮማንዶ የትኛውም አይነት ሰው ሰራሽም ሆነ ተፈጥሯዊ መሰናክሎች ሊያቆሙት አይገባም። በዚህ በሐዋሳ ሐይቅ ላይም እንግዲህ የኮማንዶ ሰልጣኞች የውሃ አካላትን አቋርጠው ጥቃት ማድረግ የሚያስችላቸውን ስልጠና እየወሰዱ ነው የሚገኙት።
የውሃ አካላት የሚታለፍባቸው የተለያዩ ስልቶች ስልጠና የሚሰጥ ሲሆን ይህ የሸረሪት ጉዞ የሚል መጠሪያ የተሰጠው ስልጠና ደግሞ አንዱና ፈታኙ ነው። እነ ንጉሴ ጌታሁን፣ ትዕግስቱና ዳዊት እስካሁን ከስልጠናው ዘልቀዋል። ምንም ያህል ፈታኝ ቢሆንም አይበገሬነታቸው፣ ቁርጠኝነታቸውና እልሃቸው የሚፈትኑ ስልጠናዎችንም አልፈዋል። የአካል ጥንካሬያቸውን የሚያሳድጉበት ስልጠናዎችም በርካታ ናቸው።
ስልታዊ እውቀቶችንም በሰፊው ገብይተዋል። ስነ ልቦናቸውን የሚያሳድጉ ስልጠናዎችንም ወስደዋል። በመቀጠል የሚወስዱት የማጥቃት ስልጠና ደግሞ እስካሁን ከተለያዩ ስልጠናዎች በተናጠል ያገኟቸውን ወታደራዊ ክህሎቶች አጣምረውና እንደ ቡድን ሆነው ግዳጅ እንዲፈጽሙ የሚያስችላቸው ነው። የማጥቃት ስልጠናዎች የሚሰጡት በማሰልጠኛ ማዕከሉ ዙሪያ ባሉ ተራሮች ላይ ነው።
ትልቁ ደግሞ ጀነራል ተራራ።
ዛሬ ይህ ቡድን አንድ ተልዕኮ የመፈጸም ግዳጅ ተሰጥቶታል። በጠላት የተያዘ ምሽግ ላይ ድንገተኛ ጥቃት ማድረግና ምሽጉን መስበር። ምንም እንኳ እውነተኛ ጠላት ከቦታው ባይኖርም አሰልጣኞቻቸው በሰጡት አጭር ሰዓት ውስጥ ግዳጃቸውን መወጣት አለባቸው። ጥቃት የመፈጸም ግዳጁ በቡድን መሳሪያዎች ድብደባ ተጀምሯል።
ስናይፐር ተኩስ። ቀጥል ቀጥል፣ በለው በለው፣ ይታየኛል። በለው።
ከኋላ ላይ ቦታውን የያዘው የዲሽቃ ተኳሽ ተራራው ላይ ያለውን የጠላት ኢላማ እየመታ ነው። የመትረየስ ምድቡም ጠላት ቀና ብሎ እንዳይተኩስ ድብደባ ማድረጉን ተያይዞታል። የቡድን መሳሪያ የያዙት ተኳሾች ሽፋን በሚሰጡበት ወቅት ታዲያ ሌላኛው ጓድ ሸለቆውን በሸረሪት ጉዞ አልፎ ተራራው ላይ ወዳለው ምሽግ ለመጠጋት እየተንቀሳቀሰ ነው። ገደሉን የተሻገሩት የእግረኛ ጓድ ጠላት ወደ ያዘው ተራራና ምሽግ ተቃርበው ጥቃት መሰንዘር ችለዋል። ሰልጣኞች ግዳጃቸውን በተባለው ጊዜ ነው ያጠናቀቁት። አሰልጣኞቻቸውም በውጤቱ ደስተኛ ናቸው። በየምዕራፉ የሚሰጡ አቅምን የሚመዝኑ ፈተናዎችን ማለፍ ያልቻሉ የተወሰኑ ጓዶች ተቀንሰዋል። ንጉሴና ኢሻምበል ጓዶቹ ግን የስልጠናው ማገባደጃ ወደ ሆነው የእግር ጉዞና የመስክ ላይ ስልጠና ተሸጋግረዋል።
ከዚህ ብላቴ ከሚገኘው ማሰልጠኛ ማዕከል ሐዋሳ ድረስ የ2 ቀን የእግር ጉዞ ከ90 ኪሎ ሜትር በላይ ርቀት መጓዝ አንዱ የስልጠናው አካል ነው። ይሄንን ያጠናቀቀ ሰልጣኝ ነው እንግዲህ መመረቅ የሚችለው ማለት ነው።
እነ ንጉሴና ጓደኞቹ ከባድ የሆነውን 2 ቀናት የመጓዝ ተልዕኳቸውን አጠናቀው ተመልሰዋል። ዛሬ የሀገር ጠላት ለመጋፈጥ የሚያስችሏቸውን ክህሎቶች አግኝተዋል። ለጠላት የማይበገር አካልም ስነ ልቦናም ባለቤት ሆነዋል።
መንግስት አምኖብኝ የሚሰጠኝን ግዳጅ ለመወጣት በሙሉ confidence ሙሉ አቅም አለኝ። አሁን
ሁሉንም ስልጠና እዚህ ስለተጨረስን ውጭ ያለው ስልጠና፣ ውጭ ያለው ግዳጅ እዚህ የሰለጠነውን ያህል አይከብደንም ማለት ነው።
ለሀገሬ ለኢትዮጵያ ለእናቴ የሚሰጠኝን ግዳጅ በብቃት እወጣለሁ ብዬ ነው የማስበው።
ሙሉ ነገር ሰርቼ ለሀገሬ መስዋዕት መሆን ለኔ በጣም ትልቅ asset ነው።
የጀግንነት ሞት ነው የምንሞተው እኛ፣ ተራ ሞት ሳይሆን የጀግንነት ሞት። በሰንደቅ ዓላማ ውስጥ እኛን ታሪክ ሁሌም እኛን ይጠራናል። እኔ ተሰውቼ ከጀርባ ያሉት ጓደኞቼ ደግሞ አገሪቷን ያስቀጥላሉ። ይህ ደግሞ በደስታ ነው።
የሁለተኛ ብርጌድ ሰልጣኞች አሁን በሳምንት አንድ ቀን ቅዳሜ በሚዘጋጀው የመዝናኛ ምሽት ላይ ታድመዋል። በብላቴ የስልጠና ቆይታቸው ጓደኝነትንም ወዳጅነትንም ያተረፉበት ነው።
ኢትዮጵያን ሳገለግላት በሙሉ ደስታ ነው። በጣም ደስ ይለኛል ኢትዮጵያ በመሆኔ ማለት ነው።
ኢትዮጵያን የምወዳት አንደኛ ህይወቴን ከመስጠት በላይ ነው። ለሀገሬና ለሕዝቡ ህይወቴን ነው የምሰጠው፣ ደሜን ነው የምሰጠው።
ስልጠናው እጅግ ፈታኝ የነበረ ቢሆንም በድል አጠናቀውታል። ኮማንዶ ተብለው የጓጉለትን ቀዩን ቦኔት እንደሚያጠልቁ እርግጠኞች ሆነዋል።
የምፈልግበት ቦታ ደርሻለሁ። አዎ፣ ቀይ ቦኔት ማለት ትርጉሙ ራሱ ደም ነው። ዋጋ ነው የምታስከፍል። በቃ እሷን ለማግኘት የምታወጣ ላብ የደም ላብ ማለት ትችላለህ፣ ስልጠናው ላይ ማለት ነው።
ቀይ ቦኔት ማለት እስካሁን የለፋውን በቃ ያወጣሁትን ላብ፣ ያወጣሁትን ድጋፍ፣ ሁሉንም ነገር ያደረኩትን በቀዩ ቦኔት ነው የማገኘው።
ብዙ ጀግኖችን፣ ሀገራቸውን የሚወዱ፣ ከትርክት ውጪ የሆኑ ኃይሎችን እያፈራን ነው።
ክፍላችን በጣም ሰፊ፣ የተደራጀ፣ የማድረግ አቅሙ በየጊዜ እየጨመረ፣ የተኩስ አቅሙም በጣም ከፍተኛ ነው። የሰው ኃይሉም ከፍተኛ ነው። ሁልጊዜ ዝግጁ እና በተጠንቀቅ ያለን የኮማንዶና አየር ወለድ ክፍል
የሚል ቁጭት ይዘን ነው እየሰራን ያለን።
በዚህ ትግል ውስጥ ደግሞ ራሳችንን ደግሞ በጣም አሳድገናል። በጦርነት ጥበብም፣ በውጊያ ጥበብም፣ በትጥቅም፣ በአደረጃጀትም፣ በአስተሳሰብም ራሳችንን አጠናክረናል። አንዳንድ ጊዜ ፈተና እንትን ብቻ አይደለም፣ ጉዳት ብቻም አይደለም ያለው፣ opportunity የሚባል ነገርም አለው።
ጠላቶቻችን እየመረራቸው ሊውጡት የሚገባው ጉዳይ ኢትዮጵያ የአፍሪካ power house ናት። ኢትዮጵያ በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ ውስጥ ስመ ገናና ሀያል ተጽዕኖ ፈጣሪ ሀገር ናት። ኢትዮጵያ ጸንታለች፣ ጸንታም ትኖራለች። ኢትዮጵያ ትበለጽጋለች። ኢትዮጵያ ለአፍሪካ ወንድሞቿ ሁሉ ኩራት ትሆናለች። ኢትዮጵያ ለሁሉም ጎረቤቶቿ ኩራትና መከታ ትሆናለች። የአፍሪካ ወንድሞቻችን ሁሉ በሚገጥማቸው ችግር ውስጥ ድንበር ተሻግሮ ሰላም ለማስከበር የሚያስችል ብቃትና ስልጠና የወሰደ አስተማማኝ አፍሪካዊ elite force እንደገነባን እንዲያስቡ። ከዚህ ባሻገር ለብልጽግናችን ለእድገታችን ስንል ቀዳሚ ፍላጎታችን ሰላም መሆኑን ለወዳጅም ለጠላትም በዚሁ አጋጣሚ ለመግለጽ እወዳለሁ።